ይህ የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን። በቶሮንቶና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓ.ም አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱም በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
ዕለቱ በታሪክ ውስጥ ዛሬ September 7 ቀን 2021 ነው። በመጀመሪያ 1969 የኦፊሴላዊ ቋንቋዎች Act የሚባለው ሕግ እንግሊዘኛና ፈረንሳይኛ ቋንቋዎች ይፋዊ የካናዳ ቋንቋዎች ሆነው ስራ ላይ እንዲውሉ ያወጀው ልክ በዛሬዋ ዕለት 1969 ነበር። ሕጉ የወቅቱን ጠቅላይ ሚኒስትር ፒየር ትሩዶን ለሁሉም የፌዴራል መስሪያ ቤት ተቋማት ተገልጋዩ በመረጠው በፈረንሳይኛ ወይም በእንግሊዘኛ አገልግሎት እንዲያገኝ ትዕዛዝ እንዲሰጡ ይደነግጋል። 2008 የቀድሞው ኮንሰርቫቲቭ ጠቅላይ ሚኒስትር ስቴፈን ሃርፐር መጥራት የነበረባቸውን snap election ሳይጠሩ ቸል ብለው ያለፉት በዛሬዋ ዕለት 2008 ነበር። ይመሩት የነበረው minority መንግስት ተሳስሮ መራመድ ያቃተው እስከ መሆን ደርሶ ነበር። ነገር ግን ፓርላማውን በትነው ምርጫ ከመጥራት ይልቅ ለዋናው የ October 14 2015 ምርጫ መጠበቅን የመረጡት ስቴፈን ሃርፐር የታመመው ኢኮኖሚ የሚሰክነው በዋና ምርጫ ነው የሚል አቋም ማራመዳቸው ይታወቃል። ይህ የሆነው በ2008 በዛሬው ዕለት ነበር። ለዛሬ ያዘጋጀናቸው ዕለቱን በታሪክ ውስጥ እነዚህ ነበሩ። ለቀሪዎቹ ዕለታዊ ዜናዎች ሶስና አሸናፊ።
ወደ መጀመሪያው ስናልፍ የመሳሪያ ጥቃት ዋናው የካናዳ ምርጫ ጉዳይ ሆኗል። ነገር ግን እውነት የመሳሪያ ጥቃት ወንጀል በካናዳ እየጨመረ ነው? ያለፉትን 2 ሳምንታት የካናዳ ፌዴራል ምርጫ የተቆጣጠረው ርዕሰ ጉዳይ የመሳሪያ ጥቃት ርዕሰ ጉዳይ ነው። ሊበራሎች የነፍስ ወከፍ መሳሪያ አጠቃቀምን በተመለከተ በእነሱና በኮንሰርቫቲቮች መካከል ሰፊ ልዩነት መኖሩን ያሰምሩበታል። እናም ይህን ተከትሎ የኮንሰርቫቲቭ መሪ ኤሪን ኦቱል ከዚህ ቀደም የተናገሩትንና ለህትመት የበቃ የነፍስ ወከፍ መሳሪያን የሚደግፍ አስተያየታቸውን ሰርዘውታል። ሆኖም ሁሉም ፓርቲዎች ግን በአንድ ነገር ይስማማሉ። የመሳሪያ ጥቃት እያደገ የመጣ አስጊ ወንጀል በመሆኑ ኮሚኒቲዎቻችን ሰላማዊና ደህንነታቸው የተረጋገጠ፣ ልጆቻችንን በሰላም የምናሳድግባቸው ቦታዎች መሆን አለባቸው የሚለው የሊበራል አቋም በርካታ ሕይወቶች እየጨመረ በመጣው የከተሞች የመሳሪያ ጥቃት ጠፍቷል በሚለው የኤንዲፒ አቋም ተጠናክሯል። ባለፈው ቅዳሜ በተካሄደ የ news conference ላይ የኮንሰርቫቲቭ መሪ ኤሪን ኦቱል ጥቃቶች ጠቅላይ ሚኒስትር ጀስቲን ትሩዶ ስልጣን ላይ ከወጡ በኋላ ጨምረዋል ሲሉ ከሰዋል። እንደ ካናዳ የስታትስቲክስ መስሪያ ቤት መረጃ የመሳሪያ ጥቃት በካናዳ በእጅጉ ጨምሯል። ከ2009 እስከ 2019 መሳሪያን ለወንጀል ጥቃት ማዋል 81% ጭማሪ አሳይቷል። 2019 ብቻ 9% ጭማሪ አሳይቷል። ይህም መተኮስና መግደል ብቻ ሳይሆን ለዘረፋ ማለትም እንደ ባንክ ዘረፋ ለመሰሉ ወንጀሎች አቀባብሎ መደገንንም ያካትታል ብሏል ኤጀንሲው። እና ይህ የጥቃት መፈጸሚያ መሳሪያ በካናዳ ይታገድ ይሆን? ከምርጫው በኋላ የምናየው ይሆናል። ፍልስጤማውያን እስረኞች በቆፈሩት ዋሻ ከእስራኤል እስር ቤት አመለጡ። እስራኤል ስድስት ፍልስጤማውያን እስረኞች ጠንካራ ጥበቃ ከሚደረግበት እስር ቤት ካመለጡ በኋላ እስረኞቹን አድኖ ለመያዝ ኦፕሬሽን ጀመረች። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት እስረኞቹን ለመያዝ የመላው እስራኤል የደህንነት ኃይሎች ትብብር የሚጠይቅ ነው ብለዋል። እስላሚክ ጂሃድ የእስረኞቹን ተግባር ጀግንነት ያለው ሲሆን ጉዳዩ የእስራኤል መከላከያ ስርዓት የሚያስደነግጥ ነው ብሏል። የሐማስ ቃል አቀባይ ፉዚ ባርሁም ደግሞ በጠላት እጅ የሚገኙ ታሳሪ ወንድሞቻችን ቆራጥነታቸው እንደማይከስም ያሳየ ትልቅ ድል ነው ብለዋል። ጃኮብ ዙማ በጤንነት ምክንያት ከእስር ተፈቱ። በእስር ላይ የነበሩት የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በጤንነት ምክንያት ከእስር መፈታታቸውን የመንግስት ቃል አቀባይ ጽህፈት ቤት እሁድ በሰጠው መግለጫ አስታውቋል። የቀድሞ ፕሬዝዳንት ከሙስና ጋር ተያይዞ በቀረበባቸው ክስ ፍርድ ቤቱን ተዳፍረዋል በሚል 15 ወራት ተፈርዶባቸው ወደ እስር ቤት መግባታቸው የሚታወቅ ሲሆን የመለቀቃቸው ዜና የመጣው 2 ወር ከታሰሩ በኋላ ነው። የአንጋፋው አርቲስት አለማየሁ እሸቴ አስከሬን ሽኝት በመስቀል አደባባይ ተካሂዷል። በሽኝት ስነ ስርዓቱ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ፣ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳውን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና የኪነ ጥበብ ቤተሰቦች ተገኝተዋል። አንጋፋው አርቲስት አለማየሁ እሸቴ ባሳለፍነው ሐሙስ ነሐሴ 27 ቀን 2013 ባደረበት የልብ ህመም በድንገት ከዚህ ዓለም በሞት መለየቱ ይታወሳል። በሽኝት ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የቅርብ ወዳጆቹ ጸሐፊ ተውኔት አያልነህ ሙላት አርቲስት አለማየሁ እሸቴ የኢትዮጵያ ዘመናዊ ሙዚቃ ውስጥ የጎላ ሚና ነበረው፣ ስራዎቹም የአገር ፍቅርን የሚሰብክና አስተማሪዎች ነበሩ ብለዋል። በተያያዘም የድምፃዊ አለማየሁ እሸቴ የመጨረሻ የሙዚቃ ስራ የተካተተበትና ከ100 በላይ በወጣትና አንጋፋ ባለሙያዎች የተሳተፉበት ስለ ኢትዮጵያ የተሰኘው የሙዚቃ አልበም የፊታችን ሐሙስ ጳጉሜ 4 ቀን ተመርቆ ለሕዝብ ይደርሳል። ስለዚህ ኢትዮጵያ የተሰኘው ይህ የሙዚቃ አልበም የሀገር ፍቅር አንድነት የተንጸባረቀበት ከመሆኑም በላይ በተለያዩ የብሔረሰብ ቋንቋዎችም የተዘጋጀ ነው። ይህ የሙዚቃ አልበምም በሁለት ሲዲዎች 28 የተለያዩ የሙዚቃ ስራዎች የተካተቱበት ስራ ነው። አልበሙ ለኢትዮጵያ ሕዝብ የአዲስ ዓመት ስጦታ አድርጎ ለማበርከት ባለሙያዎቹ አስበው የሰሩት መሆኑን በአልበሙ ላይ የተሳተፉት ድምፃውያን የገለጹ ሲሆን በዚህ የሙዚቃ አልበም ላይ ሙዚቃ ቅንብርና በድምጽ ታዋቂ ባለሙያዎች የተሳተፉበት በቅርቡ በድንገት ሕይወቱ ያለፈው ድምፃዊ አለማየሁ እሸቴ የመጨረሻ ስራ የተካተተበት መሆኑን አዘጋጆቹ ተናግረዋል። ዴልታ የተሰኘው የኮቪድ ዝርያ ኢትዮጵያ ውስጥ ተገኘ። አደገኛው የኮቪድ ዴልታ ዝርያ ኢትዮጵያ ውስጥ መገኘቱን የጤና ሚኒስቴር ይፋ አደረገ። የጤና ሚኒስትር ዶክተር ሊያ ታደሰ በሰጡት መግለጫ በኢትዮጵያ ባለፉት ሳምንታት በወረርሽኙ የሚያዙ ሰዎች፣ የሚሞቱና ጽኑ ህሙማን ቁጥር በጣም አሻቅቧል ብለዋል። አዲሱ ዝርያ ሁሉንም የእድሜ ክልል የሚያጠቃ፣ ለከባድ ህመምና ሞት የሚዳርግ፣ በተለይም ባልተከተቡ ሰዎች ላይ የሚበረታ ዝርያ መሆኑን ገልጸዋል። ክትባት በየጤና ተቋማቱ በመገኘት እንዲወስዱ የኮቪድ ፕሮቶኮልን ከሁሉም ተቋማትና ግለሰቦች እንደሚጠበቅም አሳስበዋል። በኢትዮጵያ ባለፈው ሳምንት ብቻ 8300 ሰዎች በወረርሽኙ ተይዘዋል። እስካሁን በሀገሪቱ 313,000 ሰዎች በበሽታው ተይዘዋል። ከ4700 በላይ ሰዎች ደግሞ በወረርሽኙ ሳቢያ ህይወታቸው አልፏል። በኮቪድ ወረርሽኝ የመያዝ ምጣኔው ከ1% ወደ 20% አሻቅቧል። ባለፈው ሳምንት 118 ሰዎች ሞተዋል። በቶሮንቶና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓ.ም አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱም በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
አበባ የሆሽ ለምለም፣ አበባ የሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቀን ይሁንላችሁ።